ጤና ይስጥልን። ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮች እንደምን ቆያችሁ? ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ የሚተላለፈው የቲቪ 57 ዜናችን አበይት ነጥቦቹን በማስቀደም ነው የጀመረው። ሰለሞን ኃይለ ኢየሱስ ነኝ። አብራችሁን ቆዩም። የሀገራዊ ምክክር ኮሚሽን የ2015 ስትራቴጂካዊ እቅዱን ለሕዝብ ተወካዮች ምክር ቤት አስተባባሪና አማካሪ ኮሚቴ አቀረበ። ኮሚሽኑ ባለፉት 4 ወራት ያከናወናቸውን አበይት ስራዎችንም ለምክር ቤቱ አባላት ይፋ ያደረገ ሲሆን በፕሮፌሰር መስፍን አርአያም ተጨማሪ ማብራሪያ ተሰጥተዋል። ዘጋቢያችን ተስፋዬ ጫኔ ዝርዝሩን ይዟል።
በተቻለ መጠን
ከተቋቋመ 4 ወራትን ያስቆጠረው የኢትዮጵያ ብሔራዊ የምክክር ኮሚሽን በቅድመ ዝግጅት ምዕራፉ የተለያዩ ስራዎችን ሲያከናውን ቆይቷል። አሁን ላይም በሚቀጥሉት 3 ዓመታት የሚጠቀምበትን ስትራቴጂክ እቅድና የ2015 ዓ.ም ዝርዝር እቅዱን ለሚመለከተው የሕዝብ ተወካዮች ምክር ቤት አስተባባሪና አማካሪ ኮሚቴ አቅርቧል። በሂደቱ ስኬታማ ስራዎች መከናወናቸውን የተናገሩት የኮሚሽኑ ኮሚሽነር ፕሮፌሰር መስፍን አርአያ አዲሱ 2015 ዓ.ም አብዛኛው ስራ የሚከናወንበት ስለመሆኑም አብራርተዋል።
አወያዮችና ሰብሳቢዎችን መሰየም፣ ተሳታፊዎችን መለየት በየወረዳው እንደ አስፈላጊነቱ፣ የአሰራር ስርዓትን መዘርጋት፣ አጀንዳ ማሰባሰብ እና በዞን መቅረጽ፣ የምክክር ሂደቱን መጀመር በዞን ደረጃ እና የምክክር ድጋፍ ሰጪ አካላትን፣ የአወያዮችና ሰብሳቢዎችን መከታተል፣ ቃለ ጉባኤዎችን መያዝና ማደራጀት፣ እነኚህ እንግዲህ በተለያየ መንገድ የላቀ የህዝብ ተሳትፎ እና ባለቤትነትን ለማረጋገጥ የሚረዱ ሂደቶች ናቸው።
ከ60% በላይ የሚሆነው የኮሚሽኑ አጠቃላይ ስራ በ2015 እንደሚከናወን የተገለጸ ሲሆን ከ19 እስከ 20 ሺህ ገደማ ህዝባዊ የውይይት መድረኮች ይካሄዳሉ ተብሎም ይጠበቃል። በዚህም እስከ 2 ሚሊዮን የሚጠጋ ህዝብ ተደራሽ ይሆናል ተብሏል። የምክር ቤቱ አስተባባሪና አማካሪ ኮሚቴ አባላትም በቀጣይ ትኩረት መደረግ አለባቸው ያሏቸውን ጉዳዮችን አንስተዋል።
በዋና ዋና ጉዳዮች ላይ የጋራ መግባባት መድረስ ስለሆነ፣ የጋራ መግባባት የሚደረሰው መድረክ ላይ ያለው discussion በሁሉም አቅጣጫ ወጥ በሆነ መልኩ ለህዝቡ ሲደርስ ስለሆነ፣ communication ፕሮቶኮሉን፣ አግባቡን፣ አሰራሩንና ይዘቱንም ተከትሎ መሄድ ያለበትን እንደ አንድ ግብ ማስቀመጥ ቢቻል።
አጀንዳዎቹ በጣም እዚህ ሀገር ውስብስብ ነው። Diverse culture ነው ያለው፣ diverse ህዝብ ነው ያለው፣ diverse ችግሮች ያሉትና በጣም በዝቶ የትኩረት እንትናችን እንዳይበታትኑ በጣም ውስን በሆኑ ነገሮች ላይ የሚሆኑበትን ያው መፈለግ ያስፈልጋል።
የፖለቲካ አመለካከትም የዕድሜ ልዩነትም በውጭም ይሁኑ በውስጥ ማንም ኢትዮጵያዊ የሆነ ሰው መግባባት አለበት የሚባሉ አጀንዳዎች ናቸው። ለሁሉም የሚጠቅሙ አጀንዳዎች ናቸው። ሰው ይሄ ከሆነ መሰረታዊ የሚባለው ምን ማለት ነው? የሌሎችንም ሀገሮች ልምድ ወስደን የራሳችንም ወስደን define ብናደርገው እቅዱ ላይ አንድ እሱ ነው።
በሌላ በኩል ደግሞ የትግበራ ምዕራፉን በስኬት ለማጠናቀቅ የኮሚሽኑ ቁርጠኝነት ምን እንደሆነ የተነሳ ሲሆን ዋና ኮሚሽነሩም ምላሽ ሰጥተዋል።
ትልቁ የኔ ስጋት የትግበራ ምዕራፉ ላይ ነው። ትግበራ ምዕራፉ ላይ critical የሚባሉ አሁን ያሉ status quo ዎችን probably shake ሊያደርግ የሚችሉ ወይም አሁን ካለው status quo against የሚሆኑ ነገሮች ሁሉ ሊመጡ ይችላሉና ለሱ ምን ያክል ዝግጅት እያደረጋችሁ ነው?
ትግበራ ምዕራፍ እንዳሉት ብዙ ችግሮች ሊያጋጥሙ እንደሚችሉ ይገባናል። ግን እኛ ትልቁ ኃላፊነት እና ትልቁ ስልጣናችን በትግበራው በውይይት ሂደቱ ላይ የተሰነዱትን ሰነዶች ለነ ክቡር አቶ ተስፋዬ ካስረከብን በኋላ ክቡር አቶ ተስፋዬ የሚሰሩትን ስራ መከታተል ነው የኛ ስራ። መንግስት ምን እየሰራ ነው? እሳቸው የሚሰሩትን ስራ ለህዝብ ተወካዮች ምክር ቤት እናቀርባለን። እሳቸው የሚሰሩትን ስራ ለህዝባችን እናቀርባለን። ያን ጊዜ ነው እኛ phase out የምናደርገው።
በሀገሪቱ ያሉ የታጠቁ ኃይሎች በቀጣይ በምክክር ሂደቱ የሚኖራቸው ሚናን በሚመለከት ምክትል ዋና ኮሚሽነር ሂሩት ገብረስላሴ አብራርተዋል።
መሳሪያ አንስተው የሚዋጉትን ወገኖች እዚህ ውስጥ include ለማድረግ ምን effort እያደረጋችሁ ነው ለሚባለው፣ እንግዲህ parallel process ኦች አሉ። በግድ ይሄ የእኛ mandate አይደለም፣ ግን እነሱና መንግስት መካከል በተለይ TPLF ን በተመለከተ መካከል ንግግሮቹን በ African Union በኩል ተወክሎ የሚያካሂዱትን ቡድኖች፣ በፕሬዚደንት ኦባሳንጆ የሚመራውን ቡድን የእኛ ኮሚሽን አነጋግሯል። Contact አለን። ያ ማለት የእኛ mandate ነው ለማለት ሳይሆን አይነጣጠልም። ምንም ቢሆን እነሱም እኛን feed ያደርጋሉ፣ እኛም feed እናደርጋቸዋለን። ሌላ ደግሞ ይሄ የኛ ኮሚሽኑ trigger አድርጎት የሚሄድበት process ራሱ indirect outcome ኡ የሚመስለን በሰላማዊ መንገድ ቅሬታ ለመፍታት ሰዎችን፣ ቡድኖችን ሊገፋፋ ይችላል ብለን እናምናለን።
ኮሚሽኑ አስፈላጊ ዝርዝር በጀቱን ያቀረበ ሲሆን በ2015 ከመንግስት የሚመደብ 3.2 ቢሊዮን እና ከአጋር አካላት የሚገኝ ደግሞ 208 ሚሊዮን ብር እንደሚያስፈልገውም ይፋ አድርጓል።
ከዚሁ ዜና ጋር በተያያዘ በአንድ ሰዓቱ ዜናችን የሀገራዊ ምክክር ኮሚሽን ኮሚሽነር ዶክተር ዮናስ አዳዬ በቀጥታ መስመራችን ተገኝተው የቅድመ ዝግጅት ስራዎቹ መልካም ስለመሆናቸው አብራርተዋል።
በዋናነት ከክልሎች ጋር መገናኘት ነበረብን። በተለይ የክልል መንግስታት ለእኛ ቀኝ እጅ ናቸው። ምክንያቱም አካሄዱ ከታችኛው እርከን ወደ ላይ bottom up የሚባለው ስለሆነ አስቀድመን ከነሱ ጋር በዋናነት የኛ ባለድርሻዎች እነሱ ስለሆኑ ከነሱ ጋር መገናኘት ነበረብን። ከነሱ ጋር ተገናኝተናል። ከዛም በተጨማሪ ደግሞ ተፎካካሪ ፓርቲዎች፣ እንደዚሁም ሲቪክስ ማህበራት፣ የሃይማኖት መሪዎች፣ በመጨረሻም ደግሞ የሀገሪቱ ፕሬዝደንትንና ጠቅላይ ሚኒስትርም ጭምር የሂደቱ ተሳታፊዎች ስለሆኑ ሁሉም ባለድርሻ አካላት ስለሆኑ እነዚህን አነጋግረናቸዋል እንደ ቅድመ ዝግጅት። ምክንያቱም የነሱ ድጋፍ ከሌለ ስራችን ሊሳካ አይችልምና፣ ስለዚህ ቅድመ ዝግጅታችን ሌሎች ሀገሮች ምን ተሰሩ የሚለው ብቻ ሳይሆን በሀገራችንስ እንዴት አድርገን መስራት እንችላለን፣ እነማን ምን ሊያደርጉልን ይችላሉ፣ የዓለም አቀፍ አጋሮቻችን፣ የሀገር ውስጥ አጋሮቻችን፣ በየክልሉ የሚገኙት ከኛ ጋር ምን ሊሰሩ እንደሚችሉ በዋናነት እነዚህ ቅድመ ዝግጅቶች የሚያስፈልጉትን ሎጂስቲክስ ለማጠናከር ከዛ ወደ ውይይቱ ለመግባት አወያዮችን፣ መሪዎችን፣ አመቻቾችን ለመምረጥ ከህዝቡ ጋር አብሮ እጅና ጓንት ሆኖ ለመስራት ነው። በአጭሩ ሲጠቃለል ቅድመ ዝግጅታችን እጅግ አመርቂ ስራ የተሰራበት ይገኛል።
በቀጣይ የሚካሄዱ ውይይቶችና የህዝቡ ተሳትፎ ሌላኛው የኮሚሽኑ የመድረክ ውይይት መሆኑን ኮሚሽነሩ አንስተዋል። በአንዳንድ አካባቢዎች የሚስተዋሉ ግጭቶች ታዲያ ውይይቱን ከማካሄድ አይከለክሉንም ብለዋል ኮሚሽነሩ።
የእኛ principle ወይም መሰረተ ሀሳባችን ማንም ወደኋላ እንዳይቀር ነው። ማንም እንዳይቀር ዛሬ መሳሪያ አንስቶ የሚዋጉም ይሁኑ ከመንግስት ጋር አብረው የሚሰሩ ቁርሾ ያላቸውም በህብረተሰቡ ደግሞ በተለያዩ ደረጃዎች ያሉ በጾታ፣ በዕድሜ፣ በሃይማኖት፣ በፖለቲካ አመለካከት፣ በስራ እንደዚሁም በተለያዩ እርከኖች ሁሉ የሚገኙ የሚሳተፉበትን መንገድ በሚገባ እያመቻቸንና ከዚህም ቅድም እንዳልነው እስከ ታችም ድረስ የወረድንበት ምክንያት ሁሉ ተሳታፊ እንዲሆኑ እና በዋናነት እያንዳንዳቸው አንዳንዶቹን እንዲያውም ወደ ምክክር ኮሚሽን ጽሕፈት ቤትም እየጠራን እያነጋገርናቸው እነሱም ደግሞ የራሳቸውን ድርሻ ለማበርከት ቃል እየገቡ አንዳንድ ቦታም አስቀድሞ እያመቻቹ ስብሰባዎችን እያካሄድን ከእነሱ ጋር እየተነጋገርን በዚያው ሂደት ውስጥ እንገኛለን። ግጭቶች እያሉ መነጋገር ይቻላል። ግጭቱ በሌለባቸው አካባቢዎች ራሳቸውን ካዘጋጁ ፓርቲዎች ወይም ክፍሎች እንደዚሁም በህብረተሰቡ በተለያዩ አካሎች ውስጥ ታች ወርዶ መነጋገር ይቻላል። በተለይ ግጭቶቹ ደግሞ እንዲቆሙ ብዙውን ጊዜ መግለጫም አውጥተናል። ለሚፋለሙ ለሁለቱም አካላት በየጊዜው ጥሪም አቅርበናል። አሁንም በዚሁ አጋጣሚ የከበረ ጥሪያችንን እናቀርባለን። አሁንም በትህትና እንለምናቸዋለን። ምክንያቱም በኢትዮጵያችን ውስጥ ሰላምን በሰላማዊ መንገድ ማግኘት ባህል መሆን አለበት። ማንም ባኮረፈ ቁጥር ወደ ጫካ መግባት፣ መሳሪያ ማንሳት፣ ወንድም እህቱን ማረድ የለበትም።
የህዝብ ተወካዮች ምክር ቤት አባላት በሶማሌ ክልል ጅግጅጋ ከተማና አካባቢዋ የሚገኙ የአቅመ ደካማ ዜጎችን መኖሪያዎች የማደስ ስራና የአረንጓዴ አሻራ መርሃ ግብር በይፋ አስጀመሩ። የምክር ቤቱና የስድስት ተጠሪ ተቋማትን የስራ ኃላፊዎች መርተው በዚህ እንቅስቃሴ የተሳተፉት አፈ ጉባኤ ታገሰ ጫፎም ምክር ቤቱ እነኚህን ተግባራት በራሱ ተነሳሽነትና ሌሎች ተጠሪ ተቋማትን ጭምር በማሳተፍ በህዝባዊ ወገንተኝነት እንደሚያከናውነው ገልጸዋል። እንደ ሀገር እየተካሄደ ያለው የአረንጓዴ አሻራ የማሳተፍ መርሃ ግብር ታዲያ ድርቅን በመቆጣጠር ዘላቂ ልማትንና ብልጽግናን ለማሳካት የጎላ ፋይዳ እንደሚያበረክትም አፈጉባኤው አስረድተዋል። አፈጉባኤ ታገሰ ጫፎን ጨምሮ ምክትል አፈጉባኤ ሎሚ በዶ፣ የመንግስት ዋና ተጠሪ ሚኒስትር ተስፋዬ በልጅጌ፣ የሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድ እና ሌሎችም ከፍተኛ የፌዴራልና የክልል ስራ ኃላፊዎች በዚሁ የክረምት በጎ ፈቃድና የቤት እድሳት ስራዎች ተሳትፈዋል።
ኢትዮጵያ የምግብ ዋስትናዋን ለማረጋገጥ የምታደርገውን ጥረት ለማገዝ አሜሪካ 55 ሚሊዮን ዶላር ገደማ ተጨማሪ የገንዘብ ድጋፍ ማድረጓን የአሜሪካ ተራድኦ ድርጅት ዩኤስኤድ አስታወቀ። የገንዘብ ድጋፉ በኢትዮጵያ ያለውን ከምግብ አቅርቦት ጋር ተያይዞ ለተፈጠረው ችግር እንደዚሁም በቀጣይ ሊፈጠር የሚችልን ተመሳሳይ ቀውስ ለመቋቋም እንደሚውል ድርጅቱ ገልጿል። ገንዘቡ በተለይም በሰሜኑ የሀገሪቱ ክፍል በተፈጠረው ጦርነት የውሃና መሰል መሰረተ ልማቶች ለወደመባቸው አርሶ አደሮች እንደዚሁም በአርብቶ አደሩ አካባቢ በድርቅ ለተጎዱ ዜጎች የሚውል እንደሆነም ነው ድርጅቱ በመግለጫው ያስታወቀው። ድርጅቱ ያደረገው ድጋፍ ታዲያ የአሜሪካ ፕሬዚዳንት ጆ ባይደን በፈረንጆቹ ሰኔ ወር መጨረሻ ላይ በጀርመን በተደረገው የቡድን 7 የመሪዎች ጉባኤ ላይ ቃል በገቡት መሰረት የተፈጸመ ነውም ብለዋል። ጆ ባይደን በዚህ ጉባኤ ላይ አሜሪካ በዓለም አቀፍ ደረጃ ለምግብ እጥረት ቀውስ ተጋላጭ ለሆኑ የህብረተሰብ ክፍሎች 2.76 ቢሊዮን ዶላር ድጋፍ እንደምታደርግ መናገራቸውን በኢትዮጵያ የአሜሪካ ኤምባሲ የላከልን መረጃ ያመላክታል። ባለፉት 10 ሳምንታት ብቻ ከ130 ሺህ ቶን በላይ ምግብና ሌሎች ሰብአዊ ድጋፎች ወደ ትግራይ ክልል መላካቸውን በተባበሩት መንግስታት ድርጅት የዓለም የምግብ ፕሮግራም ገለጸ። በዓለም የምግብ ፕሮግራም የኢትዮጵያ ተወካይ ክላውድ ጂርባን እንደገለጹት መንግስት ሰብአዊ ድጋፉ ወደ ትግራይ ክልል እንዲገባ መፍቀዱን ተከትሎ የዓለም የምግብ ፕሮግራም የሚያቀርበውን ሰብአዊ ድጋፍ በከፍተኛ ሁኔታ አሳድጎታል። በሌላ በኩልም የተባበሩት አረብ ኤሚሬቶች በሰሜን ኢትዮጵያ በአማራና በትግራይ እንደዚሁም በአፋር ክልሎች ለሚገኙና በጦርነት ጉዳት ለደረሰባቸው ወገኖች ሰብአዊ እርዳታ የሚውል 60 ሚሊዮን ዶላር ድጋፍ ማድረጓን ተወካዩ ተናግረዋል። ድጋፉ በጦርነቱ ሳቢያ ከቀያቸው ለተፈናቀሉ፣ ለምግብ እጥረት ለተጋለጡ ህጻናት፣ እናቶችና አቅመ ደካሞች ለአደጋ ጊዜ የምግብ አቅርቦት እንደሚውልም ድርጅቱ አስታውቋል። የተባበሩት አረብ ኤሚሬቶች ያደረገችው ድጋፍም በትክክለኛው ሰዓት የተደረገ ስለመሆኑ ገልጸው ድጋፉ በተሻለ ፍጥነት እንዲደርስ የሚደረግ መሆኑንም ጠቁመዋል ሲል የኢትዮጵያ ዜና አገልግሎት ዘግቧል።
የዲጂታል ዘመን ያመጣውን በረከት፣ ጊዜው የሰጠንን ውበት ተላብሰን ባለንበት ያቀድነውን ከግብ በምናደርስበት ዘመን ጊዜ በወረፋ ሊባክን አይገባም። ቀላልና ምቹ በሆኑት የ digital banking አገልግሎቶች በኩል የሚተማመኑበት ባንክ።
ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ እየተላለፈ የሚገኘውን የኢቲቪ 57 ዜናችን በያላችሁበት እየተከታተላችሁ ነው። ጉዳዮቻችንም ይቀጥላሉ። የኢትዮጵያ የስደተኞችና ከስደት ተመላሾች ኤጀንሲ፣ የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽንና Action for the Need ኢትዮጵያ የችግኝ ተከላ መርሃ ግብር አካሄዱ። ተቋማቱ ከአካባቢ ጥበቃ ባለፈ ተፈናቃዮችና ስደተኞችን በመደገፍ በዘላቂነት ለማቋቋም እየሰራ ስለመሆኑም ነው የገለጸው። አለም ይልፉ ዝርዝሩን ይዛለች።
ኢትዮጵያ የምታካሂደውን አራተኛ ዙር የአረንጓዴ አሻራ መርሃ ግብር ለማሳካት የተለያዩ እንቅስቃሴዎች እየተደረጉ መሆኑ ይታወቃል። የስደተኞችና ከስደት ተመላሾች ጉዳይ ኤጀንሲ፣ የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን UNHCR እና Action for the Need ግብረሰናይ ድርጅት ሰራተኞችና ኃላፊዎች በጉለሌ እጽዋት ማዕከል ችግኝ በመትከል አሻራቸውን አኑረዋል። ተቋማቱ ኃላፊነት ወስደው ከሚያከናውኑት ተግባር ባለፈ የአካባቢ ጥበቃ ላይም ልዩ ትኩረት ሰጥተው እንደሚሰሩ ጠቁመዋል።
በየአመቱ እንሳተፋለን። በርካታ ችግኞችን እንተክላለን። ግን እንደ ተቋም ደግሞ አካባቢ ጥበቃ መደበኛ ስራችን ነው። ብዙ ወደ 900,000 ስደተኞችን ኢትዮጵያ ተቀብላ እያስተናገደች ነው። በ25 መጠለያ ጣቢያዎች፣ እነሱ መጠለያ ጣቢያዎች በርካታ የሆነ የአካባቢ መራቆት ያለበት አካባቢ ናቸው። ሰው እነሱን አካባቢዎች መልሶ እንዲያገግሙ የማድረጉ ስራ መደበኛ ስራችን ነው። ባለሙያ ተቀጥሮለት structure ኖሮት የሚሰራ ስራ ነው እና በርካታ የችግኝ ማፍያ ጣቢያዎች አሉን በየካምፑ። በየአመቱ በርካታ ችግኞችን እንተክላለን።
We, as UNHCR, we are very happy to be associated with this tree planting exercise.
It resonates very much with our own aspirational objectives.
በችግኝ ተከላ መርሃ ግብሩ ላይ በመሳተፋችን በጣም ደስተኞች ነን። ዛፍ ባለመተከሉና የተራቆተ አካባቢዎች በመበራከታቸው የአየር ንብረቱ ላይ የሚያደርሰው ተጽዕኖ ቀላል አይደለም።
We recognize that the presence of forced displacement has a negative impact on environment, and therefore
ስለዚህ ተጽዕኖውን በመቀነስ ረገድ የሚደረገውን ጥረት እኛም የስራው አንድ አካል በመሆን እገዛ ማድረግ ቅድሚያ የምንሰጠው ጉዳይ ነው።
ከ26 የተለያዩ ሀገራት የመጡ በሺዎች የሚቆጠሩ ስደተኞች በኢትዮጵያ መኖራቸውን የገለጹት የስደተኞችና ከስደት ተመላሾች ኤጀንሲ ምክትል ዋና ዳይሬክተር ሙሉ አለም ደስታ ስደተኞቹን በመጠበቅና የሚያስፈልጋቸውን ሰብአዊ ድጋፍ በማድረግ ረገድ መንግስት በትኩረት እየሰራ መሆኑን አንስተዋል።
ኢትዮጵያን ብሎ ለመጡ ስደተኞች ተገቢውን የሆነ ጥበቃ ማድረግ ነው። በተጨማሪ ደግሞ የተለያዩ የሰብአዊ ድጋፎችን በተለያየ እንደ ትምህርት፣ ጤና መንግስት የገባቸው ብዙ ቃሎች አሉ። 2019 ኒውዮርክ ላይ የገቧቸው ቃሎች አሉና እነሱን ቃሎች ተፈጻሚ እንዲሆኑ በጣም በርካታ ስራዎችን እንሰጣለን።
በኢትዮጵያ በተለያዩ ምክንያቶች ከቀያቸው ተፈናቅለውና ከስደት ተመልሰው በየአካባቢው የተጠለሉ ዜጎችን በዘላቂነት ለማቋቋም መንግስት የሚያደርገውን ጥረት እንደሚደግፉ የገለጹት ደግሞ የተባበሩት መንግስታት ድርጅት ከፍተኛ የስደተኞች ኮሚሽን UNHCR እና Action for the Needy ኢትዮጵያ የተባለው ግብረሰናይ ድርጅቶች ናቸው።
Livelihood ላይ የምንሰራባቸው area ዎች አሉ። Infrastructure ከ refugee እና ከ IDP ጋር ተያይዞም እንደዚሁ infrastructure ላይ፣ ሌላ ተቋማት ደግሞ እንደ ጤና፣ ትምህርት እነዚህ በመሳሰሉት ላይም በርካታ ስራዎችን እየሰራ ነው ያለ ነው።
it's a big responsibility. UNHCR is here in the support of the government of Ethiopia. We are here to work with the government to address the protection needs of displaced persons, and by displaced persons, I mean refugees, internally displaced persons, and also the host communities who have welcomed them in their midst.
የሀገር ውስጥ ተፈናቃዮችንና ስደተኞችን ለመደገፍና ለማቋቋም በሚደረገው ጥረት ውስጥ UNHCR የኢትዮጵያን መንግስት በመደገፍ ረገድ ትልቅ ኃላፊነት አለበት። ለዛም የሚያስፈልገውን እገዛ ሁሉ እያደረግን ነው። ወደፊትም አጠናክረን የምንቀጥለው ጉዳይ ይሆናል።
So we
ኢትዮጵያ በዘንድሮ ዓመት በምታካሂደው አረንጓዴ አሻራ መርሃ ግብር ላይ 6 ቢሊዮን ችግኞች ይተከላሉ ተብሎ ይጠበቃል።
ተመልሰናል። ካፍታ ቆይታ በኋላ ስንመለስ ደግሞ የተራቆተ ተራራን ሙሉን ወጪ በመሸፈን በደን መልሶ የማልበስ ፍላጎት እንዳለው ሻለቃ አትሌት ኃይሌ ገብረስላሴ የገለጸበትን ዝርዝር ዜና ይዘን የምንመለስበት ይሆናል። የአማራና የቤንሻንጉል ጉሙዝ ሕዝቦችን ትስስር በማጠናከር የሰላምና ልማት ተጠቃሚ ለማድረግ በተሻለ ቅንጅት መናበብና መስራት እንደሚገባም የአማራና ቤንሻንጉል ጉሙዝ ክልል ርዕሳነ መስተዳድሮች ገለጹ። የሁለቱ ክልል ርዕሳነ መስተዳድሮች ታዲያ በጋራ ሆነው በካርበር ተራራ ላይ የአረንጓዴ አሻራቸውን አሳርፈዋል። ዘጋቢያችን ይሄነው ዋጋቸው ከስፍራው ተከታዩን አድርሶናል።
የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ እንዲሁም የቤኒሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን በካርበር ተራራ ላይ የአረንጓዴ አሻራቸውን አሳርፈዋል። በችግኝ ተከላ ስነ ስርዓቱ የሰላም ሚኒስቴር ሚኒስትር አቶ ብናልፍ አንዱዓለም፣ የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጄኔራል አቶ ተመስገን ጥሩነህን ጨምሮ የሁለቱ ክልሎች ከፍተኛ የስራ ኃላፊዎችና የአካባቢው ነዋሪዎች ተሳትፈዋል። የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ባለፉት ዓመታት የነበሩ የጸጥታ ችግሮች ዜጎችን ዋጋ አስከፍለዋል ብለዋል። አሁን ላይ የሰፈነው ሰላም ዘላቂና አስተማማኝ እንዲሆንም አሁንም በትጋት መስራት ያስፈልጋል ብለዋል።
የማንለያይ ህዝቦች መሆናችንን አውቀን አብሮነትን ማስቀጠል አለብን። ይሄን አብሮነት ለማስቀጠል በዛሬው ዕለት ጥላቻን ነቅለን የፍቅር ችግኝ እንተክላለን የተባለው መፈክር ትልቅ መልእክት አለው። የአማራ ክልልና የቤንሻንጉል ጉሙዝ ክልላዊ መንግስት በመደጋገፍና አብሮ በመስራታቸው ይሄን የመሰለ ሰላም ማምጣት ተችሏል። በቀጣይም ይሄ ግንኙነት ተጠናክሮ ጥላቻን በየሰፈሩ እየነቀልን አብሮነትን፣ ፍቅርንና ሰላምን መትከላችን እንቀጥላለን።
የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን ከዓመት በፊት ዛሬ ችግኝ የተተከለበት ቦታ ከፍተኛ የጸጥታ ችግር የነበረበት በመሆኑ የተነሳ ነዋሪዎች እንቅስቃሴ ለማድረግ የማይደፍሩበት ቦታ እንደነበር አስታውሰዋል። አሁን ላይ የሁለቱ ክልሎችና የፌዴራል መንግስት ባደረጉት ብርቱ ጥረት በአካባቢው የሰላም አየር እንዲነፍስ አስችሏል ብለዋል።
የአማራና የቤንሻንጉል ጉሙዝ ሕዝብ በታሪክም ሆነ መሬት ላይ ባለው ተጨባጭ ሁኔታ ለረጅም ጊዜ የተሳሰረ ሕዝብ ነው። ይሄ ታሪክ ይነግረናል። መሬት ላይ ያለው እውነታም ይሄ ነው። ይሄን በዛሬው ዕለት እየተከልን ያለነው ችግኝ ጥላቻን ነቅለን የሰላም፣ የአብሮነት፣ የፍቅር ችግኝ ለመትከል ነው እዚህ ቦታ ላይ የተገኘ ነው። ይሄ ደግሞ ከተከልን ሰላሙ ተጠናክሮ ይቀጥላል።
ይሄ ደግሞ በአብሮነት ከሰራን ችግሮች ሲከሰቱም ቢሆን አብረን መፍታት የምንችልበት እድል እናገኛለን።
የሰላም ሚኒስቴር ሚኒስትር አቶ ብናልፍ አንዱዓለም በበኩላቸው የኢትዮጵያ ጠላቶች አካባቢው የብሔር ብሔረሰቦች መኖሪያና የታላቁ ህዳሴ ግድብም መገኛ መሆኑን መነሻ በማድረግ የግጭት ቀጠና ለማድረግ የሚያደርጉትን ጥረት ማክሸፍ መቻሉን ተናግረዋል።
ይሄ አካባቢ የተረጋጋ ሰላም እንዲኖረው የማድረግ ተጨማሪ ስራዎች ይፈልጋል። ተፈናቅለው የነበሩ ሰዎች ወደ ቀያቸው ተመልሰዋል። እነሱን የመደገፍ፣ የማቋቋም፣ በዘላቂነት የተረጋጋ ሰላምና ህይወት እንዲኖራቸው ማድረግ ያስፈልጋል።
የተከላ መርሃ ግብሩን ያመቻቸው ከአዊና መተከል ዞኖች ጋር በመሆን የአማራ ክልል ግብርና ቢሮ ሲሆን በዕለቱ የተከናወነው ችግኝ ተከላም ለአረንጓዴ አሻራ መርሃ ግብሩ መሳካት ከሚኖረው ፋይዳ ባሻገር የሁለቱን ክልል ህዝቦች በልማት የሚያስተሳስር መሆኑን የቢሮ ኃላፊው ዶክተር ኃይለማርያም ከፍያለው ተናግረዋል።
ለሰላም ደግሞ ዋነኛው መሳሪያ ልማት ነው። ዋነኛው አንዱ የጠብ means የሚሆነው ድህነት ስለሆነ ድህነትን አሸንፈን ሰላማችንን አስጠብቀን የዘንድሮውን የአረንጓዴ አሻራ መርሃ ግብር እስከ ነሐሴ ወር መጀመሪያ አካባቢ የሚቀጥል ስለሆነ መትከል ብቻ ሳይሆን አጽድቀን ተንከባክበን ለልጆቻችን የምናስረክብበት እጅግ ቁርጠኛ ሕዝቦች መሆናችንን ማሳየት እንዳለብን ላሳስባችሁ እወዳለሁኝ።
በዕለቱ የተተከሉ ችግኞችን በጋራ ሆኖ ለመንከባከብም የመተከልና አዊ ዞኖች የጋራ ስምምነት ተፈራርመዋል። ለኢቲቪ ይህነው ዋጋቸው ከባህር ዳር።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን አዲስ እያስገነባ ያለው ህንፃ ለስራ ምቹ ከባቢ ሁኔታን የሚፈጥር ስለመሆኑ የተቋሙ ሰራተኞች ተናገሩ። የተቋሙ ሰራተኞች ታዲያ በግንባታ ላይ የሚገኘውን ህንፃ በመጎብኘት የአረንጓዴ አሻራቸውንም አኑረዋል። አስማራ ብርሃኑ።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን የተለያዩ የሪፎርም ስራዎችን እያከናወነ ይገኛል። የሪፎርሙ አንድ አካል የሆነውን አዲስ ህንፃን በሸጎሌ አካባቢ እያስገነባ ነው። የተቋሙ ሰራተኞች የግንባታ ሂደቱን የጎበኙ ሲሆን እየተገነባ ያለበት ሂደትና አካባቢው ምቹ የስራ አካባቢን የሚፈጥር መሆኑን ተናግረዋል።
ሁሉም ነገር የተሟላ፣ አካባቢው በጣም ለስራ የሚያነሳሳ አካባቢን እናገኛለን። እንግዲህ የዘመኑን ቴክኖሎጂ የዋጀ ቴክኖሎጂን ይዞ ይመጣል ብለን እናስባለን። ስቱዲዮቻችን፣ የመስሪያ አካባቢ ቢሮዎቻችን፣ የ editing አካባቢዎቻችን ያንን ታሳቢ ያደረገ ነው።
የግንባታ ሂደቱ በጣም በሚገርም ሁኔታ እየተፋጠነ ነው ያለው። ጥሩ ሁኔታ ላይ ነው ያለሁኝ። ለስራ አመቺ የሆነ ስቱዲዮ ነው ተገንብቶ እዚህ ልንገባ የደረስነው። አሁን ያለበት ሁኔታ በጣም አሪፍ ነው። በአጭር ጊዜ ወደዚህ እንገባለን ብለን ተስፋ እናደርጋለን።
ኢቢሲ አዲስ እያስገነባ ያለው ህንፃና እየተገነባበት ያለው አካባቢ ፈጠራ የታከለባቸውን ስራዎች ለማቅረብ ምቹ ሁኔታን የሚፈጥር ነው ብለዋል ሰራተኞቹ።
እንግዲህ እያለፍንበት ያለነው እንደ ሀገርም ብዙ ፈተና ውስጥ ነው እያለፍን ያለነው። እንደ ተቋምም በዚህ የለውጥ መንገዶች ውስጥ ነው እየተራመድን ያለነው። ለውጥ እንደሚታወቀው ሁልጊዜ ከፈተናም ከእድሎችም ጋር ነው የሚመጣውና እሱ ደግሞ ማሰብ ማሰላሰልን ይጠይቃል ማለት ነው እና ረጋ ብለህ አንዳንድ ነገሮችን እንድትፈትሽ ከተፈጥሮ ጋር በጣም ያገናኝሃል። ቴክኖሎጂህን እንድትቀይር አጋጣሚዎችን የሚፈጥር ግንባታ ነው ብዬ ነው የማስበው።
አሪፍ የሆኑ ስቱዲዮዎች ጅማሮችን አይቻለሁ። በእነዚህ ላይ እንግዲህ ከዚህ በኋላ እቃው ተዘጋጅቷል። በዚህ በተዘጋጀ ቦታ ላይ የኛ effort፣ የኛ devoted ሆኖ የመስራት ነው፣ የእኛን creativity የሚጠይቅ ሁኔታዎች ናቸው የሚጠብቁን። ስለዚህ እኛ ላይ ብዙ የቤት ስራ ይኖርብናል ማለት ነው።
በግንባታ ላይ ያለውን አዲሱን የኢቢሲ ህንፃ የጎበኙት ሰራተኞቹ በግቢው የአረንጓዴ አሻራቸውንም አኑረዋል።
እንግዲህ እንደ ጋዜጠኛ ሰዎች ችግኝ እንዲተክሉ እንነግራለን። ሌሎች ተቋማትም ሰዎችም ችግኝ ሲተክሉ እንናገራለን። በማድረግ ደግሞ መምራት በጣም ጥሩ ነገር ነው እና እኛ ደግሞ ችግኝ እንተክልና ያንን ችግኝ እየተንከባከብን ለጥሩ ደረጃ እናደርሰዋለን ብለን እናስባለን።
ውበቱ በጣም የሚያምር ግቢ ነው ያለው። ብዙ እጽዋቶች ነው የተተከሉበት። በተሻለ ደግሞ ነገም ከነገ ወዲያም ሁሌም እኛ እየተንከባከብን እዚህ ስንመጣ የራሳችን አሻራ ስላለ የምንንከባከበው ደስ የሚል ጥሩ output የምናወጣበት ይሆናል ብዬ ነው ማምነው።
በጉብኝቱና በአረንጓዴ አሻራ መርሃ ግብሩ ላይ የተገኙት የኢቢሲ ምክትል ዋና ስራ አስፈጻሚና የቴሌቪዥን ዘርፍ ኃላፊዋ ወይዘሮ ሀቢባ ፋሪስ ተቋሙ ጥሩ የሪፎርም ሂደት ላይ ይገኛል ብለዋል።
የኢትዮጵያ ብሮድካስት ኮርፖሬሽን በለውጥ ሂደት ውስጥ ነው ያለው። ከለውጥ ሂደቶች መካከል ደግሞ ተቋማዊ ሪፎርሞችን ማድረግና በተቋሙ ትልቅ የግንባታዎች እያከናወነ ነው። ይህ ግንባታ አካባቢ ደግሞ አረንጓዴና ጽዱ ለማህበረሰቡም ተስማሚ እንዲሆን የተለያዩ ስራዎች እየተሰሩ ይገኛሉ። ስለዚህ ዛሬ ሰራተኛው ይህን የአረንጓዴ አሻራ ፕሮግራም በተቋሙ በራሱ ተቋም በመምጣት የራሱን አሻራ እያሳረፈ ይገኛል።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዘመናዊ ስቱዲዮ በመገንባትና ምቹ ከባቢ ሁኔታን በመፍጠር እያደረገ ያለውን የሪፎርም ስራ በተግባር ለማሳየት ያላቸውን ዝግጅትም ሰራተኞቹ ገልጸዋል።
የአረንጓዴ አሻራ የችግኝ ተከላ መርሃ ግብር ለነገዋ ኢትዮጵያ ልምላሜና ለነገው ትውልድ የሚሰራ በመሆኑ ሁሉም ሕብረተሰብ በሚችለው ሊሳተፍ እንደሚገባም የጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪያት ቋሚ ዘጋቢ ጋዜጠኞች ተናገሩ። የፕሬስ ሴክሬታሪያቱ ቋሚ ዘጋቢዎች በጉለሌ እጽዋት ማዕከል የአረንጓዴ አሻራ የችግኝ ተከላ መርሃ ግብርም አከናውነዋል። ዘጋቢያችን ተመስገን ሽፈራው ነው የተከታተለው።
ዘንድሮ ለአራተኛ ጊዜ እየተከወነ ባለው የአረንጓዴ አሻራ የችግኝ ተከላ መርሃ ግብር 6 ቢሊዮን ችግኞች ይተከላሉ ተብሎ ይጠበቃል። ይህንን እቅድ ለማሳካትም ተቋማትና ግለሰቦች በተቀናጀ መልኩ እየተንቀሳቀሱ ይገኛሉ። በጠቅላይ ሚኒስትር ጽሕፈት ቤት የፕሬስ ሰክረታሪያቱ ቋሚ ዘጋቢዎችም በፕሬስ ሰክረታሪያቱ አመቻችነት በጉለሌ እጽዋት ማዕከል የአረንጓዴ አሻራ የችግኝ ተከላ መርሃ ግብር አከናውነዋል።
አረንጓዴ አሻራ ያው ቦታችንን አረንጓዴ ብቻ ማድረግ ሳይሆን በጣም ብዙ ምርታዎች እያገኘንበት ያለነው ነገር ነው። ከራስን ከምግብ ጋር ራስን ከመቻል ጋርም ተያይዞ የአየር ንብረት ለውጥንም ከመከላከል የተለያዩ እንግዲህ environmental የምንላቸው ችግሮችንም እነሱንም counter ለማድረግ ወይም ለመግፋት የሚያግዘን ስራና እንቅስቃሴና ብሔራዊ ኃላፊነት ስለሆነ እዚህ አብረን እንግዲህ ከባልደረቦቻችን ጋር ተገኝተን አሻራችንን እያሳረፍን ነው ማለት ነው።
የችግኝ ተከላ መርሃ ግብሩ የነገዋን ለምለም ኢትዮጵያ ለማየት መሰረት የሚጥል ነው ያሉት የጠቅላይ ሚኒስትር ጽሕፈት ቤት ቋሚ ዘጋቢዎች በዚህ ለነገው ትውልድ በሚሰራው ፕሮጀክት ላይ ተሳታፊ መሆናቸው እንዳስደሰታቸው ተናግሯል።
ዛፍ ህይወት ነው፣ ደን ህይወት ነው። ከዚህ በላይ የሚያስደስት ከዚህ በላይ ስራ ያለ አይመስለኝም። የተለያዩ የችግኝ ተከላዎች ተሳትፌያለሁ። ከዚህም በፊት ተክያለሁ። በጣም በጣም ደስተኛ ነኝ። ከዚህም በኋላ ለመትከል ፕላን አለኝ።
ችግኝ መትከል ህይወት እንደ መትከል ብዬ ነው የማስበው። የችግኝን ዘርፈ ብዙ ጥቅም ሁላችን እንገነዘባለን ብዬ አስባለሁ። የምንተክላቸው ችግኞች ሳናስበው በህይወታችን ላይ አስተዋጽኦ እያበረከቱ ነው የምናገኛቸውና ችግኝ ለእኔ ትልቅ ትርጉም አለው ብዬ ነው የማስበው። ዛሬ በመትከሌም ደስ ብሎኛል።
ችግኞችን ከመትከል ባለፈ ማጽደቅና መንከባከብ ላይ በትኩረት ሊሰራ ይገባል ያሉት ቋሚ ዘጋቢዎቹ የችግኝ ተከላውም ከዘመቻነት አልፎ የዕለት ተዕለት ኑሯችን አካል ልናደርገው ይገባል ብለዋል።
ችግኝ ተከላ የዘመቻ ስራ መሆን አለበት ብዬም አላምንም። የዘመቻ ጉዳይም አይደለም። ይህ ማለት ለአገርህ የምታበረክተው ትልቅ ታሪካዊ ስጦታ ነው ብዬ ነው የማስበው። ለትውልድ የምታበረክተው ትልቅ አስተዋጽኦ ነው ብዬ ነው የማምነው።
ችግኝ የመትከል የመጨረሻ ግቡ ሲጸድቅ ማየት ነው። ካልጸደቀ የዓላማችን አልተሳካም ማለት ነው። ለዛ የተከለ ሰው በሙሉ መንከባከብ መቻል አለበት። መንከባከብ አለበት ስንል እያንዳንዱ ሰው በጓሮ የተከለውን በአቅራቢያ ያለውን ሊንከባከብ ይችላል። እንደ ተቋም የሚተከለውን ችግኝ ደግሞ ያ የተከለ ሰው ግለሰብ እንኳን ባይንከባከበው እንደ ተቋም የሚንከባከብ ሰው በመቅጠር በቦታው ችግኞቹ እንክብካቤ እንዲያገኙ ማድረግ ይቻላል።
የጠቅላይ ሚኒስትር ጽሕፈት ቤት የፕሬስ ሰክረታሪያቱ ቋሚ ዘጋቢዎች 500 ችግኞችን በጉለሌ እጽዋት ማዕከል የተከሉ ሲሆን ይህም የአረንጓዴ አሻራ መርሃ ግብሩ ከተጀመረ ወዲህ ለሶስተኛ ተከታታይ ጊዜ ያከናወኑት የአረንጓዴ አሻራ የችግኝ ተከላ መርሃ ግብራቸው ሆኗል።
በባሌ ዞን በአረንጓዴ አሻራ የአንድ ጀንበር የችግኝ ተከላ መርሃ ግብር ከ10 ሚሊዮን በላይ ችግኝ የመትከል ስራ ተከናውኗል። ችግኝ ከመትከል ባለፈም ተንከባክቦ ለማሳደግ ትኩረት ሰጥተው እንደሚሰሩ የባሌ ዞን ጎሮ ወረዳ የአረንጓዴ አሻራ መርሃ ግብር ተሳታፊዎች ገልጸዋል። አስተያየታቸውን የሰጡት የጎሮ ወረዳ አስተዳዳሪ አቶ አሊ ቱሲ በወረዳው በአንድ ጀንበር ከ1.5 ሚሊዮን በላይ የተለያዩ ችግኞች ለመትከል በታቀደው መሰረት ዛሬ ከማለዳው ጀምሮ የተከላ ስራ ስለመከናወኑ አስታውቀዋል። ችግኝ መትከል ብቻ ሳይሆን ለችግኝ እንክብካቤና ጥበቃ ለማድረግ በትኩረት እንደሚሰራም በመናገር ጭምር በመርሃ ግብሩ ላይ የተሳተፉት ነዋሪዎቹ የተለያየ ጠቀሜታ ያላቸውን ችግኞች በመትከል በልማቱ መሳተፋቸውን ተናግረዋል። ከዚህ በፊት በተካሄዱ የአረንጓዴ አሻራ መርሃ ግብሮች የተተከሉ ችግኞች በየአካባቢው ለውጥ በማምጣታቸው ዘንድሮ በተነሳሽነት ወጥተው ችግኝ ስለመትከላቸውም ገልጸዋል። ችግኝ መትከል ብቻ ሳይሆን አድጎ ለውጤት እንዲበቃ ከሚመለከታቸው አካላት ጋር በመሆን አስፈላጊውን እንክብካቤ እንደሚያደርጉም ገልጸዋል። ዘገባው የባሌ ዞን የመንግስት ኮሚዩኒኬሽን ጉዳዮች ጽሕፈት ቤት ነው። የተወደዳችሁ የኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ እያስተላለፈ የሚገኘውን ኢቲቪ 57 እየተከታተላችሁ ነው። አሁን ደግሞ አበይት ነጥቦቹን በድጋሚ ላስታውሳችሁ።
የሀገራዊ የምክክር ኮሚሽን የ2015 ስትራቴጂካዊ እቅዱን ለሕዝብ ተወካዮች ምክር ቤት አስተባባሪና አማካሪ ኮሚቴ አቀረበ። በኦሮሚያ ክልል ምዕራብ ሸዋ ዞን ኑኖና ዳኖ ወረዳዎች በሸኔና በሌሎች ጽንፈኛ ኃይሎች ምክንያት በዜጎች መካከል የተፈጠረ ግጭትን በውይይት በመፍታት ሰላም መስፈኑ ተገለጸ። የሩሲያ፣ ቱርክና ኢራን ፕሬዝዳንቶች በቴህራን የሚያደርጉት ምክክር የዓለምን ትኩረት ስበዋል። ቀሪ ጉዳዮቻችንም ይቀጥላሉ። አብራችሁን ዝለቁም። በኦሮሚያ ክልል ምዕራብ ሸዋ ዞን ኑኖና ዳኖ ወረዳዎች በሸኔና በሌሎች ጽንፈኛ ኃይሎች ሳቢያ በዜጎች መካከል የተፈጠረ ግጭትን በውይይት በመፍታት ሰላም መስፈኑ ተገለጸ። ነዋሪዎችም የአካባቢያቸውን ሰላም የሚያደፈርሱ ኃይሎችን የጋራ አንድነትን በማጠናከር መታገል እንደሚገባ ተናግረዋል። ለምዕራብ ሸዋ ዞን የመንግስት ኮሚኒኬሽን ጉዳዮች ዘገባ አቤል ሙልጌታ።
በኦሮሚያ ክልል ምዕራብ ሸዋ ዞን ኖኖና ዳኖ ወረዳዎች በሸኔ ሽብር ቡድንና በሌሎች ጽንፈኛ ኃይሎች ምክንያት በተከሰተ ችግር የዜጎች ሕይወትና ንብረት እንደወደመ የአካባቢው ነዋሪዎች ገልጸዋል። ችግሩን ለመፍታት በተደረገ የሰላም ኮንፈረንስ አሁን ላይ አካባቢው ወደ ሰላምም ተመልሷል። በመድረኩ የሰላም ችግርን የሚፈጥሩ አካላትን በተጠናከረ አንድነት መታገል እንደሚገባም ነዋሪዎቹ ተናግረዋል።
Kanaan boodas tokkummaa keenya akkamitti akka ijaaruu dandeenyu.
ከዚህ በኋላ አማራ፣ ኦሮሞ ሳንባባል ቃል ገብተን አንድነታችን ማጽናት አለብን። ችግር ፈጣሪዎችን በመለየት እጅ ለእጅ ተያይዘን መታገል ከቻል ሰላም ማስፈን እንችላለን። ከዚህ ባለፈ ከጸጥታ አካላት ጋር በመሆን አጥፊዎችን በመታገል የሀገራችንን ሰላም ማረጋገጥ አለብን።
ከውስጣችን ሲወጡ ሞራል ባንሰጣቸው ይህን ሁሉ ሀገር አያጠፉም ነበር። ነገም ልብ ይሁንን። ትናንት ጨለማ ተውጠን ነበር። ለምን ዳኖ ነኖ መምጣት አይችልም። ዳኖ ወይም ደግሞ ስልካምባ ገበያ መሄድ አይችልም። የስልካምባ ገበያተኛ ጉልፋ መምጣት አይችልም ነበር። ታውቁታላችሁ። ያመረተ ምርቱን መሸጫ ቦታ የለውም። ባለየን ደግሞ ትናንት ባንስቅለት ቤታችን አይቃጠልም፣ ንብረታችን አይዘረፍም፣ መንገዳችን አይዘጋም ነበርና ነገም ከመንገድ መዘጋት ከንብረት መቃጠል እንድንወጣ ሁላችን አንድ መሆን አለብን።
በአማራና የኦሮሞ ሕዝብ መካከል የኖረ አብሮነት ታሪክን ለማጥፋትና ሀብት ንብረትን ለመዝረፍ በርካታ ጥረቶች መደረጋቸውም ተገልጿል። ነገር ግን የሁለቱ ሕዝቦችን አንድነት ማፍረስ የማይቻል እንደሆነም የምዕራብ ሸዋ ዞን ዋና አስተዳዳሪ አቶ ዲዳ ጉደታ ተናግረዋል።
ለሰላማችን መቆም ያለብን እኛ ነን። ይህም በግልጽ ዛሬ አቅጣጫውን ወስደን አንድ ላይ ሆነን ሸኔና ጽንፈኛ አካል ከየትም ብሔር ይውጣ መፋለም አለብን። ኦሮሞና አማራ ማንም ሊለያይ አይችልም፣ አይለያይም። አንድ አንድ ሆኖ የኖረ ህዝብ፣ ተደጋግፎ አብሮ ሲኖር የነበረ ህዝብ ማንም ዱርዬ ከመንደር ወጥቶ ሽፍታ ሊያለያየን አይችልም።
ሌላው በመድረኩ የተገኙት የኦሮሚያ ክልል ሚሊሻ ጽሕፈት ቤት ኃላፊ አቶ አበራ ቡኖ እንዳሉትም በኦሮሞና አማራ ሕዝቦች መካከል ግጭትን ለማስፈን የሚሰሩትን ኃይሎች እስከ መጨረሻው መታገል ይገባልም ብለዋል።
ጠላቶቻችን ኢትዮጵያን ለማፍረስ ብሔር ብሔረሰቦችን ማባላት፣ አማራና ኦሮሞን ማባላት እንደ እቅድ አድርጎ ተነሱት ነበር። ይሄ ህልማቸው ነው። ይሄ ህልማቸውን ለማክሸፍ እኛ ወንድማሞች በፍቅር ተያይዘን አንድነትን በማጠናከር ጠላቶቻችንን በመደምሰስ በጠላቶቻችን መቃብር ላይ አንድነትን በማጠናከር ወደ ልማት መግባት አለብን። አካባቢያችንን ሰላም ማድረግ አለብን።
ዘገባው የምዕራብ ሸዋ ዞን መንግስት ኮሚኒኬሽን ጽሕፈት ቤት ነው።
የአማራ ክልል ሰፊ የሚታረስ መሬት፣ በርካታ አምራች የሰው ኃይል እንዳለ ይታወቃል። ክልሉን የክልሉ መንግስት ከድህነት ለማውጣትና በምግብ ራሱን እንዲችል ለማድረግ እየሰራ ያላቸው ስራዎች ምንድን ናቸው ስንልም እንጠይቃለን።
ተስፋ ሰጪ የሆነ የብልጽግና የጅምር ስኬቶች እየመጡ እንደሆነ በክልሉ ማየት ይቻላል።
ምን ያህሉ የክልሉ ማህበረሰብ ነው በልቶ እያደረ ያለው?
ለአጠቃላይ ክልሉ የምግብ ፍላጎት አቅርቦት የሚያንስ ክልል አይደለም።
11.6 ሚሊዮን የሚሆን የክልሉ ህዝብ አስቸኳይ የምግብ እርዳታ ይፈልጋል።
እያንዳንዱ ቤተሰብ
ለራሱ የሚያስፈልገውን የምግብ አቅርቦት በማምረት በኩል ሰፊ ክፍተት አለ።
የክልሉ መንግስት በዚህ ደረጃ ማህበረሰቡ ለድህነት ሲዳረግ ምን እየሰራ ነበር?
ጉዳዩን ንግግር አድርገን በዝርዝር ታቅዶ ወደ ስራ ተገብቷል።
ሁሌ ለይተነዋል፣ ሁሌ እቅድ ይዘንለታል እየተባለ ነው የሚቀጥለው? መቼ ነው መፍትሄ የሚያገኘው?
ከለውጥ በኋላ በአማራ ክልል ሁኔታ ሊቀየሩ የሚገባቸው እንቅስቃሴዎች በእጅጉ አበረታች በሆነ መንገድ ስራዎች ተጀምረዋል።
ሀገሪቱ ዘመቻ ላይ በነበረችበት የክልሉ ሕዝብም ስራዬ፣ ትዳሬ፣ ኑሮዬ ሳይል ጠቅልሎ ወደ ጦርነት በገባበት ሰዓት እዚያው እናንተ ብልጽግና ፓርቲ ውስጥ የነበራችሁ ኃላፊዎችም ሰራተኞችም ሀብት የመቀራመት ስራ ውስጥ እንደነበሩ ሰምተናል። በወቅቱ የተዘረፈው ሀብት ተመለሰ ወይ?
ከኢቲቪ ዜና 57 ጋር ናችሁ። አንድ የተራቆተ ተራራን ሙሉን ወጪ በመሸፈን በደን መልሶ የማልበስ ፍላጎት እንዳለው ሻለቃ አትሌት ኃይሌ ገብረስላሴ ተናገረ። የግል ድርጅቶችና ባለሀብቶች ታዲያ በደን ልማት ስራው በስፋት ሊሳተፉ እንደሚገባም ጥሪውን አስተላልፈዋል። ዮሐንስ ፍስሐ።
በኢትዮጵያ ከ2011 ዓ.ም ጀምሮ የአረንጓዴ አሻራ መርሃ ግብርን በመንደፍ በ4 ዓመታት 20 ቢሊዮን ገደማ ችግኝ ለመትከል ታቅዶ እየተሰራ ይገኛል። በዚህ መርሃ ግብርም መላ ኢትዮጵያዊ ሀገር በቀልና ለምግብነት የሚውሉ የፍራፍሬ ችግኞችን በመትከል ተሳትፎ እያደረገም ነው። ሀገራዊ አንድነት የታየበት የአረንጓዴ አሻራ መርሃ ግብርን አስመልክቶ ከኢዜአ ጋር ቆይታ ያደረገው ሻለቃ አትሌት ኃይሌ ገብረስላሴ በሀገሪቱ እየተከናወነ የሚገኘውን ችግኝ ተከላ ይበል የሚያሰኝ ነው ብሏል። የእጽዋትና የስዕል አድናቂ መሆኑን የሚናገረው ሻለቃ ኃይሌ ችግኝ እንደኔ የሚተክል ያለ አይመስለኝምም ይላል። ለዚህም እንደ ማሳያ የሚያነሳው ሆቴሎቹን የገነባባቸው ስፍራዎች በአረንጓዴ እጽዋት ያማሩ መሆናቸውን ነው። የሚተከሉ ችግኞችም ከ100 ዓመትና ከዚያ በኋላ ለሚመጣው ትውልድም እስትንፋስ መሆናቸውን የሚናገረው።
ሁሌ ለሰዎች እነግራለሁ። አንድ ህንፃ በ2 በ3 ዓመት ውስጥ ሰርተህ ትጨርሰዋለህ። አንድ ትልቅ ዋርካ ግን በ300 ዓመት በ200 ዓመት አይመጣም። ለምሳሌ ያክል እኔ ሐዋሳ ላይ እዛ ሐዋሳ ሪዞርት ስንሰራ የመጀመሪያ ጊዜ የሄድኩት በቃ በረሃ ነበረ። አንድ ዋርካ ነው ያለው። ዋርካው merge አድርገው ሁለት ወንድማማቾች ናቸው እና እሱ ዋርካ እንዲህ ነው። እዚህ ጋር ስናስቀምጥ ህንፃው ምናምኑ ይሄ ዋርካ እኮ መቆረጥ አለበት። አይ ይሄ ዋርካ ከሚቆረጥ ህንፃው ቢቀር ይሻላል። ይህ ዋርካ ወደ እድሜውን ብንቆጥረው 100 ምናምን 150 ዓመት እንደውም ተው፣ አንደኛ ህንፃችን የሚሰራው በእንደዚህ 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 ነው። የእኛም አርኪቴክት ጌሬታ ኮንሰልታንት በጣም በዛ ወቅት ይደግፍ ነበር አረንጓዴ።
አትሌት ኃይሌ በዚህ ሀገራዊ ችግኝ ተከላ በተለያየ ጊዜ እንደ ማንኛውም ኢትዮጵያዊ ተሳትፎ እያደረገ መሆኑንም አብራርቷል። ከዚህ ባሻገር አንድ የተራቆተ ተራራን ሙሉ ለሙሉ ወጪ በመሸፈን በደን መልሶ የማልበስ ትልቅ ፍላጎት እንዳለውም ነው የጠቆመው።
አንዳንዴ እየወጣሁ ከሌሎቹ ጋር አብሮ በመታጀብ ተክላለሁ። ግን እኔ passion ኤ በዚህ አጋጣሚ መንግስት የሚችል ከሆነ አንድ ተራራ ቢሰጠኝ እያልኩ ነው። አንድ ተራራ በቃ ራቁቱን የቀረ ተራራ በጣም የምመኘው ከዚህ በኋላ የፈለገው ሚሊዮን ይውጣ፣ ያንን ተራራ በ5 እና 4 ዓመት ውስጥ አረንጓዴ አልብሼ እኔ እንጃ በዚህ የማገኘው satisfaction በምንም አላገኝም። ሁሌ እመኛለሁ መንገድ ላይ ሲሄድ እንደው ይሄንኛውን ተራራ ባገኝ ያንን ተራራ ሁሉንም ተራራ ባዶውን የሆነውን እመኛለሁ።
በአየር ንብረት ለውጥ ምክንያት አንዳንድ የአውሮፓ ሀገራትን ጨምሮ ዋጋ እየከፈሉ መሆኑን የሚገልጸው አትሌት ኃይሌ ኢትዮጵያ የዚህ ገፈት ቀማሽ ከመሆኗ በፊት የአረንጓዴ አሻራን በስፋት ማስቀጠል ለምርጫ የማይቀርብ ጉዳይ መሆኑን የተናገረው።
ምንም የምርጫ ጉዳይ አይደለም፣ በቃ መሆን አለበት። አሊያ ልክ አሁን ሌላው ዓለም እየከፈለ ያለውን ዋጋ እንከፍላለን። ስለዚህም ነው እኔ ከራሴም ጥቅም አንጻር ከፋሽንም ወይም ደግሞ ከመውደድም አንጻር እኔ ሁል ጊዜ ለሰዎች አወራለሁ። እኔ በዚች ሀገር ላይ በአትክልት ተከላና በስዕል ግዢ የሚወዳደረኝ የለም እላለሁ።
በችግኝ ተከላው መንግስት ብቻ ሳይሆን የግል ድርጅቶችና ባለሀብቶች ጭምር በሰፊው እንዲሳተፉም ነው አትሌት ኃይሌ ጥሪ ያቀረበው። በኢትዮጵያ እየተከናወነ ያለውን የአረንጓዴ አሻራ መርሃ ግብር ሌሎች ሀገራት መደገፍ እንዳለባቸውም ነው የተናገረው።
አንድ ምዕት ዓመት በተሻገረ የአገልግሎት ዘመናችን የሀገራችንን አጠቃላይ የኢኮኖሚ እድገት በማገዝ የላቀ አስተዋጽኦ አበርክተናል። በረጅም ዓመት ልምዳችን ታግዘን አዋጭ የልማት ብድሮችን በመስጠት ለብዙ ተቋማትና ፕሮጀክቶች ስኬት አይነተኛ አጋርነታችንን አስመስክረናል። በሊዝና ፕሮጀክት ፋይናንስ ላይ የተመሰረተ ብድር መስጠታችን ደግሞ መለያችን ነው። አገልግሎታችንን ቀልጣፋና ተደራሽ ያደረጉ ዲስትሪክቶችና የቅርንጫፍ ጽሕፈት ቤቶች በመላው ሀገሪቱ ስትራቴጂካዊ ቦታዎች አሉን። ከውጭ ምንጮች ለአገር ልማት የሚመደበውን ገንዘብ ለታለመለት ዓላማ በማድረስ ዋነኛ የብድር መተላለፊያ ተቋም ሆነናል። በተለይም የውጭ ምንዛሬ ለሚያስገኙ ለግብርናና የግብርና ምርቶች ማቀነባበሪያዎች፣ ፋብሪካዎች እንዲሁም ለማዕድን ኢንዱስትሪዎች የኢንቨስትመንት ብድር እንሰጣለን። የፈጠራ ሀሳቦችንም ፋይናንስ እናደርጋለን። የምንሳተፍባቸው ፕሮጀክቶች ለአካባቢ ጥበቃ ትኩረት መስጠታቸውንም እናረጋግጣለን። የኢትዮጵያ ልማት ባንክ።
ተመልሰናል። ዜና በቀጥታ እየተላለፈላችሁ የሚገኘው ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ ነው። ከውጭ የመረጥነውን